ዛሬ ከምሽቱ 1 ሰዓት ከ10 ገደማ በደቡብ ኢትዮጵያ ባሉ በርካታ ዞኖች ይህን በቪዲዮ ላይ የምታዩት ግዙፍ ነገር ሰማይ ላይ መታየቱን በአካባቢ ያሉ ሰዎች መመልከታቸውን እያሳወቁ ይገኛሉ። ምዕራብ ጉጂ ዲምቶ አካባቢ ያለ አንድ ነዋሪ በጣም አስፈሪ የሆኑ ግዙፍ ነገር ከሰማይ ሲወርድ ነበር። ግቢ ውስጥ ያለነው ሰራተኞች በግርምት ተሰባስበን ነው ያየነው። እየተቀጣጠለ የሚወርድ ነው የሚመስለው። ክስተቱ የህዋ ከሆነም ብታጣሩልን በማለት ገልጿል። ለመሆኑ ይህ በምስል የሚታየው ተምዘግዛጊ አስፈሪ ነገር ምንድን ነው? መጋቢ ሐዲስ ዶክተር ሮዳስ ስለ ጉዳዩ ከመጽሐፍ ቅዱስ፣ ከሃይማኖታዊ፣ ከሳይንስም አጣቅሶ እንዲህ ይላል። በመጋቢ ሐዲስ ሮዳስ ታደሰ። ዛሬ ጥር 1 2017 ዓ.ም በሀገራችን በተለያዩ ቦታዎች የታየው በሰማይ እየተቀጣጠለ የሚሄድ በጣም በርካታ ፎቶዎችና ቪዲዮዎች በውስጥ መስመር እየተላኩልኝ ነበር። ምልከታዬን ለማስቀመጥ እሞክራለሁ። ከሰማይ ላይ አብርተው ስለሚታዩ ስለሚወድቁ የተፈጥሮ ሰው ሰራሽ አካላት መረዳት ግድ ይላል። የተፈጥሮ የህዋ አለቶች አስቀድመን እንመልከት። አንደኛ አስትሮይድ፣ ሁለተኛ ሜቲዮሮይድ፣ ሶስተኛ meteor፣ አራተኛ meteoroid መካከል ያለውን ልዩነት፣ አንድነት መረዳት ያስፈልጋል። በመጀመሪያ አስትሮይድ በዋነኝነት በማርስና በጁፒተር መካከል ባለው አስትሮይድ ቀበቶ ውስጥ የሚገኝ አለታማ ስሪትነት ያላቸው አካላት ናቸው። መጠናቸውን ለመረዳት ለምሳሌ አንድ አስትሮይድ ቬስታ መጠኑ 329 ማይል 530 ኪሎ ሜትር ዲያሜትር ያለው ሲሆን ከትናናሾቹ ውስጥ ከ33 ጫማ 10 ሜትር በታች የሆኑትም ይገኙበታል። የሁሉም አስትሮይድ አጠቃላይ ክብደት ግን ከምድር ጨረቃ ያነሰ ነው። በዚሁ አጋጣሚ በኢትዮጵያ አቆጣጠር አርብ ሚያዝያ 5 2021 ዓ.ም ወይም እንደ ጎርጎሮሳውያን አቆጣጠር ኤፕሪል 13 2029 ኤፒፈስ የተባለ አስትሮይድ ከምድር በላይ 30,600 ኪሎ ሜትር ወይም 19,000 ርቀት ላይ የሚያልፍ ሲሆን ቢሊዮኖች በአይናቸው ያዩታል። መሬትን የመምታት እድሉ 2.7% ብቻ ነው ሲል በአንድሮሜዳ ክፍል 2 ገጽ 388 እስከ 394 ዶክተር ሮዳስ ያጣቅሳል። ሁለተኛ ሜቲዮሮይድ። ሜቲዮሮይዶች በህዋ ላይ ትናንሽ አለታማ ሲሆኑ መጠናቸው ከአሸዋ ቅንጣት እስከ 1 ሜትር አካባቢ ይደርሳሉ። አንዳንድ ሜቴሮይዶች አለቶች ሲሆኑ ሌሎቹ ደግሞ ብረታ ብረት ወይም የድንጋይና የብረት ውህዶች ናቸው። ሜቴሮይዶች ብዙ ጊዜ ከአስትሮይድ ወይም ከኮሜት ወይም ከሌሎችም ፕላኔቶች ጭምር የሚመጡ ናቸው። በአጠቃላይ ሜቴሮይድ ስንል ገና በህዋ ላይ ያሉትን ነው። ሶስተኛ meteor። ከላይ እንዳየነው ሜትሮይድ ወደ ምድር ከባቢ አየር ውስጥ ወደ ሌላ ፕላኔት በከፍተኛ ፍጥነት ሲገቡና ሲቀጣጠሉ meteor ይባላሉ። በሌላ አጠራር ተወርዋሪ ኮከቦች ብለን የምንጠራቸው ሲሆን አንዳንድ ጊዜ ሜቲዮሮች ከቬኑስ የበለጠ ብሩህ ሆነው ሊታዩ ይችላሉ። ያን ጊዜ የእሳት ኳሶች ተብለው ይጠራሉ። ብዙ ተወርዋሪ ከዋክብት በአንድ ላይ በሰዓታት ሲታዩ meteor shower በመባል ይታወቃሉ። አራተኛ meteorite። ሳይቃጠል የምድርን ከባቢ አየር አልፎ በምድር ላይ የሚያርፍ የሜትሮይድ ቁራጭ መጠሪያ ነው። በሰዓት በ10,000 የሚቆጠሩ ኪሎ ሜትሮችን በመጓዝ በኃይለኛ ግፊት ወድቆ ሲበተን ብሩህ ነበልባልን ያሳያሉ። Meteorites በሶስት ዋና ዋና ክፍሎች ይከፈላሉ። አንደኛ ድንጋያማ meteorites በዋነኝነት ከሲሊከን ማዕድን የተውጣጡ ናቸው። ሁለተኛ የብረት meteorites በአብዛኛው ከብረትና ኒከል ውህዶች የተውጣጡ ናቸው። ሶስተኛ ድንጋያማ ብረት meteorites በግምት እኩል መጠን ያላቸው የሲሊከን ማዕድናትና ብረትን፣ ኒኬልን ይዘዋል። ሜትሮይቶች ሲታዩ የምድር አለቶችን ሊመስሉ ይችላሉ። ነገር ግን አብዛኛውን ጊዜ የሚያብረቀርቅ ሊመስል የሚችል የተቀጣጠለ ውጫዊ ክፍል አላቸው። ይኸውም በከባቢ አየር ውስጥ በሚፋለሙበት ጊዜ የ meteorites ውጫዊ ገጽታ ሲቀልጥ የሚፈጠር ነው። በምድር ላይ ከ50 ሺህ በላይ meteorites ተገኝተዋል። ከነዚህ ውስጥ 99.8 የሚሆኑት ከአስትሮይድ የሚመጡ ናቸው። በየቀኑ 48.5 ቶን meteorites ቁስ አካላት ወደ ምድር ይወድቃሉ። ይኸውም በዓመት 17,000 meteorites እንደማለት ነው። አብዛኛው ግን በከባቢ አየር ውስጥ ተኖ ተወርዋሪ ኮከብ ሆኖ ይገኛል። በቅርቡ የተከሰተው አደጋ ከሚከተሉት meteorites ክስተቶች ውስጥ ሁለቱን በማንሳት ጽሑፌን ልቋጭ። አንደኛው በዘመናዊ ታሪክ ውስጥ አንድ ትልቅ meteoroid ወደ ምድር ከባቢ አየር ውስጥ የገባው እንደ አውሮፓውያን አቆጣጠር በ1908 ሲሆን የቱንጉስካ ክስተት በመባል ይታወቃል። ይህ meteorites በሩሲያ ሳይቤሪያ ላይ የተከሰተ ሲሆን ምድሩን ሳይመታ በፊት በአየር ላይ ጥቂት ማይል ርቀት ላይ ነው የፈነዳው። የፍንዳታው ኃይል በመቶዎች የሚቆጠሩ ማይሎችን ስፋት ባለው ክልሎች ውስጥ ዛፎችን ለማውደም የሚያስችል ኃይለኛ ነበረ። ሜትሮይቱ 120 ጫማ 37 ሜትር ስፋት ያለው እና 220 ሚሊዮን ፓውንድ 100 ሚሊዮን ኪሎ ግራም ይመዝን ነበረ። በአካባቢው በመቶዎች የሚቆጠሩ አጋዘኖች ሲሞቱ፣ ነገር ግን ማንም ሰው በፍንዳታ መሞቱን የሚያሳይ ቀጥተኛ መረጃ የለም። ሁለተኛ፣ እንደ አውሮፓውያን አቆጣጠር በ2013 በቼሊያቢንስክ ሩሲያ ሰማይ ላይ ቤትን የሚያህል meteorites በሰከንድ ከ11 ማይል 18 ኪሎ ሜትር በላይ ወደ ከባቢ አየር በመግባት ከመሬት በላይ 14 ማይል 23 ኪሎ ሜትር ላይ ነው የፈነዳው። ፍንዳታው ወደ 440 ሺህ ቶን የሚገመት የ TNT ኃይል በመልቀቁ ከ200 ስኩዌር ማይል 518 ስኩዌር ኪሎ ሜትር በላይ መስኮቶችን የሰባበረና ሕንፃዎችን ያበላሸ አስደንጋጭ ሁኔታም ፈጠረ። በፍንዳታው ይልቁንም በመስታወት ስብርባሪ ከ1600 በላይ ሰዎች ቆስለዋል። ሌላው በሰማይ እየተቀጣጠሉ ሲሄዱ ሊታዩ የሚችሉት ሰው ሰራሽ ነገሮች ናቸው። ካሁን በኋላ የሚሰሩ በጠፈር ውስጥ ያሉ ሰው ሰራሽ ነገሮች space debris፣ space junk፣ orbital debris በመባል ይታወቃሉ። ለምሳሌ የድሮ ሳተላይቶች፣ የሮኬት ክፍልፋዮች፣ የፈነዱ ወይም የተጋጩ ተሽከርካሪ ወይም የተቆራረጡ ቁርጥራጮች ይገኛሉ። ከጠፈር ተልዕኮ በኋላ የተጣሉ ቁሶችም ናቸው። በግምት ከ10 ሴንቲሜትር በላይ ከ36,500 በላይ ቁሳቁሶች ሲኖሩ ከ1 እስከ 10 ሴሚ በላይ ከ1130 ሚሊዮን የሚጠጉ ትናንሽ ቁርጥራጮች ይገኛሉ። ለመሆኑ ሊያመጡት የሚያስችለው አደጋዎች ምንድን ናቸው? አንደኛ፣ የሚሰሩ ሳተላይቶች ዓለም አቀፍ የጠፈር ጣቢያ ISS ወይም የጠፈር መንኮራኩሮች በመጋጨት ሊጎዱ ይችላሉ። አንዳንድ ቁርጥራጮች ወደ ምድር ከባቢ አየር ውስጥ ከገቡ መሬት ላይ አደጋ ሊፈጥሩ ይችላሉ። ለምሳሌ ሰኞ ታህሳስ 21 2017 ወይም December 30 2024 በኬንያ ሙኩክ መንደር ውስጥ ከሮኬት መለያየት ቀለበት በመባል በሚታወቀው አንድ ትልቅ ብረታማ ነገር የተከሰከሰ ሲሆን ቀለበቱ በግምት 2.5 ሜትር ዲያሜትር እና 500 ኪሎ ግራም ይመዝናል። እንደ እድል ሆኖ ማንም ላይ ጉዳት አልደረሰም። ሌላው በተለያዩ ሀገራት ታዩ የሚባሉ የማይታወቁ በራሪ አካላት UFO ወይም UAP ዙሪያ ብዙ ቪዲዮዎች በ YouTube ላይ የሰራሁትን ማየት ይቻላል ብሏል። በሃይማኖት መጻሕፍት ስንመለከት በተለይ በራዕየ ዮሐንስ ላይ ለቁጣ የሚወድቁ እንደ ችቦ የተቃጠለ የሚመስል እንደሚወድቅም እንዲህ ይጽፋል። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከብም ስም እሬቶ ይባላል። የውሃውም ሲሶ መራር ሆነ፣ መራርም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። ራዕየ ዮሐንስ ምዕራፍ 8 ከቁጥር 10 እስከ 11። ሁለተኛው መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር ግን በባህር ተጣለ፣ የባህሩም ሲሶ ደም ሆነ። ራዕየ ዮሐንስ ምዕራፍ 8 ቁጥር 8። ስለዚህ አንባቢዎች የራሳችሁ ምልከታ በአስተያየት መስጫው ላይ ማስቀመጥ ትችላላችሁ። ስለ ስነ ፈለክ ለመረዳት አንድሮይድ ክፍል 1፣ አንድሮይድ ክፍል 2፣ ማዛሮት መጻሕፍትን ማንበብ ትችላላችሁ ይላል መጋቢ አዲስ ሮዳስ ታደሰ።